በሰማይ ላይ የሚገኙ አካላት በሚያደርጉት ምህዋራዊ እንቅስቃሴ አንዱ ሌላውን የመሸፈን ሂደት ነው ግርዶሽ ማለት።
ግርዶሽ ማለት መከለል ወይም መጋረድ ማለት ነው። ይህም ሁለትና ከሁለት በላይ ያሉ አካላት በመካከላቸው በሚኖራቸው እንቅስቃሴ ምክንያት የሚፈጠር ክስተት ነው። በዚህም ክስተት አንዱ አካል ሌላውን አካል ከእይታ ይከለክለዋል ማለት ነው።
የፀሐይ ግርዶሽ የምንለው በፀሐይና በመሬት መካከል ላይ ጨረቃ በምትገባበት ጊዜ የፀሐይን ብርሃን ትከልላለች ማለት ነው። በዛን ጊዜ የጨረቃ ጥላ መሬት ላይ በሚያርፍበት ጊዜ የሚኖር ግርዶሽ ነው የፀሐይ ግርዶሽ የምንለው ማለት ነው።
ወደ መሬት የሚመጣውን የፀሐይ ብርሃን መጠን መሰረት በማድረግ የፀሐይ ግርዶሽን በሶስት አይነት መንገድ መከፋፈል ይቻላል።
የፀሐይ ግርዶሽንም በሶስት መልክ እንከፍለዋለን። የመጀመሪያው total eclipse ማለትም ሙሉ ግርዶሽ፣ ሁለተኛው ደግሞ partial eclipse ወይም ከፊል ግርዶሽ፣ ሶስተኛው ደግሞ አሁን በኢትዮጵያ ሰማይ ላይ የምናየው ቀለበታዊ የፀሐይ ግርዶሽ ነው።
Total solar eclipse ወይም ሙሉ የፀሐይ ግርዶሽ የሚሆነው ጨረቃ ሙሉ በሙሉ የፀሐይን ብርሃን በምትከልልበት ጊዜ የሚሆነው ሲሆን፣ ከፊል የፀሐይ ግርዶሽ የምንለው ደግሞ ከፊሉ የፀሐይ part ብቻ ተሸፍኖ ሌላው ብርሃን በሚኖርበት ጊዜ ከፊል የፀሐይ ግርዶሽ እንላለን። Annular solar eclipse ወይም ደግሞ ቀለበታዊ የፀሐይ ግርዶሽ የምንለው ጨረቃ በፀሐይና በመሬት መካከል ትገባና ጨረቃ ሙሉ በሙሉ የፀሐይን ብርሃን መከለል በማትችልበት ወይም መሀለኛውን ብቻ በምትሸፍንበት ጊዜ ዳር ዳር ላይ ያለው ብቻ light ነው ወደ መሬት የሚመጣው ማለት ነው። ወይም ቀለበታዊ ይሆናል ማለት ነው። በቀለበት መልክ ብርሃን የፀሐይ ብርሃን ይመጣል። ይህንን ቀለበታዊ የፀሐይ ግርዶሽ እንለዋለን ማለት ነው።
በኢትዮጵያ ሰኔ 14 ጨረቃ የፀሐይን መሀለኛው ክፍል ስትሸፍን ቀለበታማ ግርዶሽ እንደሚፈጠር ተመራማሪዎቹ ያብራራሉ።
በኢትዮጵያ ሰማይ ላይ ሰኔ 14 የሚከሰተው ቀለበታዊ የፀሐይ ግርዶሽ ነው። ይህም ግርዶሽ ጨረቃ በፀሐይና በመሬት መሀል ስትሆን የፀሐይን መሀላዊ ክፍሏን ስትጋርዳት፣ ነገር ግን ውጫዊ ጠርዟን እናያታለን። So በዚህ መሀል ውስጥ diamond ring ወይም የቀለበት ቅርጽ ትሰራለች ማለት ነው። ለዛ ነው ቀለበታዊ የፀሐይ ግርዶሽ የተባለው።
ጨረቃ የምትርቅበት ጊዜ አለ፣ የምትቀርብበት ጊዜ አለና በምትርቅበት ጊዜ ፀሐይን ሙሉ በሙሉ መሸፈን ያቅታታል ማለት ነው። በዚህ ጊዜ ነው መሀለኛውን የፀሐይ ክፍል ብቻ በመሸፈን ቀለበት መልክ ወይም ring of fire የምንለውን እንመለከታለን ማለት ነው። ስለዚህ አሁን በ14 የሚታየው ጨረቃ ከመሬት ራቅ ብላ ስለምትገኝ ሙሉ በሙሉ ፀሐይን ሳትከልል ወይም መሀለኛውን ክፍል የፀሐይ ክፍል ብቻ በመሸፈን ዳር ዳሩን እንመለከታለን ማለት ነው። እና በ14 የሚከሰተው annular solar eclipse ወይም ቀለበታዊ የፀሐይ ግርዶሽ የምንለው ነው ማለት ነው።
በኢትዮጵያ በቀጣይ ቀለበታማ ግርዶሽ የሚከሰተው ከዛሬ 18 ዓመታት በኋላ ሲሆን ሙሉ በሙሉ ግርዶሽ የሚታየው ደግሞ ከ146 ዓመታት በኋላ ይሆናል።